ሰላም ውድ የአደይ ቁም ነገር ቤተሰቦች፣ እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር። ራእየ ሳቤላ በዶክተር መምህር ሮዳስ ታደሰ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሮሚያ ሀገር በአንዲት ሌሊትና በአንዲት ሰዓት 100 ጠቢባን ያዩትን ሕልም የተረጎመች የኤፌሶን ጠቢባን አለቃ የሕርቃሎስ ልጅ የሳቤላ የጥበቧን መጽሐፍ እንጽፋለን። የእስራኤል ልጆች ከግብፅ ከወጡ በኋላ በታወቀ በተገለጠ ዘመን ወደ ገዳም ከወጡ በኋላ ወደ ዮናናውያን፣ ከነናውያንና ጌርጌሳውያን መንግስት ገቡ። የተሰወሩ ወይም የተሸሸጉ ምስጢርን እግዚአብሔር ለነሱ ገልጦላቸዋልና በእነርሱ ዘንድ ነቢያትና መምህራንን ሆኑ። ከእነርሱ ዘንድ የሹትን ሁሉ ነገሯቸው። ጣዖት በማምለክ ኃጢአት በእነርሱ ዘንድ በበዛች ጊዜ ለተቀረጸ ጣዖት ሰገዱ። ሕፃኖቻቸውንና ሴቶች ልጆቻቸውን አረዱ፣ ለአጋንንትም ሰገዱ። ስለዚህ ነገር እግዚአብሔር ከእነርሱ ዘንድ ሀብተ መንግስትን ሻረ፣ ከእነርሱም ሀብተ ትንቢትንም ነሳ ወይም ወሰደ። ለሌላውም ተተወች ተሰጠች። ነቢያት ከእነርሱ ቀድመዋቸው የነበሩ ለሆኑ ለሌሎች እንደነገሯቸው ወደ ጠንቋዮችና ሟርተኞች እንዲያልሙላቸው ወደ እነርሱ መሄድ በወደዱ ጊዜ እንደ እነርሱ ለእነርሱ ማድረግ አልቻሉም። የማረካቸው አንጢያኮስ ወደ ታላቁ ሀገር ሮም እስኪያደርሳቸው ጊዜ ድረስ እግዚአብሔር በሮም አውራጆች ውስጥ ሁሉ በተናቸው። ይኸውም ቀውስጦስ በተባለ በመጋቢት ወር እስክንድሮስ በነገሰ ዘመን ህልሞችን ወይም ራእዮችን በ120ኛው ዓመት ማየታቸው ሆነ። ይኸውም 100 ጠቢባን ሰዎች በአንዲት ሌሊት አንዲት ህልምን አዩ። ያዩት የህልም ዜናዋ ወሬዋ ወደ ሮሙ ንጉሥ ወደ እስክንድሮስ ተሰማ። ጠቢባንም ያዩትን ለእስክንድሮስ ነገሩት። እስክንድሮስም ይህንን ራእይ ማን ይገልጥልናል አለ። እነርሱም ትርጓሜውን ታስረዳን ወይም ታሳውቀን ዘንድ የሕርቃል ልጅ ወደ ሆነችው ወደ ሳቤላ ላክ አሉት። ንጉሱም የጠቢባንን ነገራቸውን ሰምቶ የኤፌሶን ጠቢባን አለቃ የሕርቃል ሴት ልጅ ወደ ሆነችው ወደ ሳቤላ ላከባት። እርሷም ልጆችንና ጎልማሶችን በዘመን በአዝማን በዓመታት በጊዜያት በዓለም ውስጥ ሁሉ የሚሆነውን ታስተምር ነበር። እግዚአብሔር በአሕዛብ ሁሉ ላይ ትንቢትን እስከ መናገር ደርሳ ለዚህች ሴት ብዙ ሀብትን ሰጣት። በሰማይ ያሉ የፀሐይና የጨረቃን ምስጢር ገለጠላት። ከጥበቧ ብዛት የተነሳ መላ ዘመኗ 292 ዓመት ሆነ። ስሟ ሶማል የምትባል እህት ነበረቻት። የምታውቀውንና የምታየውን ሁሉ ለእህቷ ገለጠችላት። እግዚአብሔር ያረዘመላትን ዘመኗን 292 ዓመት ከ4 ወር እስክትፈጽም ድረስ ዕድሜዋን አርዝሞላት በዘመኗ ሁሉ ህልሞችን፣ ትምህርቶችን፣ ምስጢራትን ሁሉ ድንቆችንም በመላ እስክትተረጉም ለጠቢባን ሰዎችም እስኪደርስ ድረስ በአውራጃዎች ሁሉ ጥበቧ በረታ። በሮሙ ንጉሥ በመቄዶናዊው በእስክንድሮስ ቄሳር ዘመን 100 ጠቢባን ሰዎች በአንዲት ሌሊት በአንዲት ሰዓት አንዲት ህልምን አለሙ። በነጋ ጊዜ አንደኛው ለሌላኛው ህልምን እንዳዩ ተናገሩ። እርስ በርሳቸውም ደነገጡ። ህልማቸውን የሚተረጉምላቸው አጥተዋልና ሰውነታቸው አዘነች። እርስ በርሳቸውም ጌታችን ህልምን ገለጠልን አሉ። ዳግመኛም እርስ በርሳቸው ህልማችን ምንድነው? ትርጓሜውስ ምን ይሆናል? አሉ። የሮም ጠቢባንም ሳቤላ የተባለችው ይህች ሴትን ይጠይቋት ዘንድ ወደ እነርሱም በመጣች ጊዜ ህልማቸውን ትተረጉምላቸው ዘንድ መልእክተኛ ላኩ። መልእክተኞችም ወደ እርሷ ደርሰው የንጉሱን መልእክት ነገሯት። ከዚያም ፈጥና ተነስታ ከመልእክተኞች ጋር መጣች። በደረሰችም ጊዜ የሀገሩ ሰዎች ዜናዋን ሰምተው ታላላቆችም ታናናሾቹም ተቀበሏት፣ በፍጹም ደስታም አስገቧት። እኒያን 100 ጠቢባን ሰዎች አመጧቸውና ያለሙትንም ለእርሷ ነገሯት። እርሷም እስከ ጧት ድረስ ሂዱ፣ በነገታው ተሰብስባችሁ በሰው ሁሉ ፊት ተናገሩ፣ ይህንን ትርጓሜ ልብ ያስደርገን ዘንድ የአማልክት አምላክን እንለምነው አለቻቸው። እነርሱም እንለምነዋለን እንዳለቻቸው ሄደው ወደ የቤታቸውም ገቡ። በነገታው ተሰበሰቡ። እርሷም በእነርሱ ላይ ምርቃትን መርቃቸው በዚህ ዓለም የሚደረገውን ድንቅ ድንቆች እንድነግራችሁ የሮሚያ ሰዎች ኑና እስኪ ያለማችሁትን ንገሩኝ አለቻቸው። 9 ፀሐይን በሰማይ አየን። የመጀመሪያዋ ፀሐይ በዓለሙ ሁሉ ብርሃኗ ብዙ ነው። ሁለተኛዋ ፀሐይ እንደ መጀመሪያዋ ትመስላለች፣ እንደ እርሷ ግን አይደለችም። ሶስተኛዋ ፀሐይ ጉም አለባት። አራተኛዋ ፀሐይ ጨለማ አለባት፣ በውስጧም ካራ አለ። አምስተኛዋ ፀሐይ ብርሃን አላት፣ ብርሃኗ ግን ብሩህ አይደለም። ስድስተኛዋ ፀሐይ በደም ተዥጎርጉራለች፣ በውስጧም ካራ እንደ ጊንጦች ከበዋታል። በውስጧም ፍላጻ አለ፣ ታላቅ ብርሃን ይከባታል።
ሰባተኛዋ ፀሐይ ትታያለችም ትጠፋለችም፣ በእርሷም የደም የጊንጦች የጉም ቀለም ነበረባት። ስምንተኛዋ ፀሐይ ብርሃኗ የጎደለ ነው፣ ብዙ ጊንጦች አሏት። በእርሷም ደም በውስጧ ካራ አለ፣ መርዝ ከቧታል። ዘጠነኛዋ ፀሐይ ብዙ ደም ከቧታል፣ ብርሃኗ የጎደለ ነው፣ በእርሷም ፍላጻ አለባት አሉ። ሳቤላ ይህንን ሕልማቸውን ከሰማች በኋላ ያያችሁት ይህ ፀሐይ በዓለሙ ሁሉ ላይ የሚሆነውን 9 ዘመን ነው። በልዑላን ኪሩቤል ላይ ተቀምጦ ሁሉን የሚያይ እርሱ ግን የማይታይ እግዚአብሔር ገለጠላችሁ። በዘመን በአዝማን ሁሉ የሚሆነውን እርሱ ለእናንተ ገለጠላችሁ። በመጀመሪያ ዘመን ሰዎች ትሑታንና መልካም ነገርን የሚወዱ ይሆናሉ፣ እርስ በርሳቸውም ይፋቀራሉ። በእነርሱም ዘንድ ማዳላት፣ አመፃ፣ ንፍገት የለም። ይመሰርታሉ፣ ያንጻሉ። ሕያዋን ሳሉም መቃብራቸውን ያበጃሉ እንጂ እንደሚሞቱም ያውቃሉ። አንዱ በሚሞት ጊዜም ሁሉም ይቀብሩታል። በሁለተኛው ዘመን ያሉት ሕዝቦች እንደ እነርሱ ይሆናሉ፣ በመራራትም ይመስሏቸዋል፣ ምጽዋትንም ይወዳሉ። መጀመሪያ ከነበሩት ግን ያንሳሉ። በሦስተኛው ዘመን ሽሙጥን ትዕቢትንም ያስቀድማሉ። እግዚአብሔርን የጠላውን ይወዳሉ፣ እነርሱም ሃይማኖታቸው የጎደለ ነው። በአራተኛው ዘመን ክፉዎችና ደም ማፍሰስን የሚወዱ ናቸው። በአምስተኛው ዘመን ያሉ መግደልን ደም ማፍሰስን ይወዳሉ። በእነርሱ ዘንድ ብዙ ጭካኔ አለ። በስድስተኛው ዘመን በአርያም የሚያድር ልዑል ብርሃን በድንግል ማኅፀን ያድራል። በይሁዳ ሀገር ድንግል ትጸንሳለች፣ ትወልዳለች። በልደቱም በሰማይና በምድር ደስታ ይሆናል። የጥበብ ሰዎች ከምስራቅ እጅ መንሻን ያመጣሉ። አይሁድም በእርሱ ላይ ተነስተው ይሰቅሉታል፣ እጆቹንና እግሮቹን ይቸነክሩታል፣ በመቃብርም ይቀብሩታል። በሦስተኛውም ቀን ይነሳል። ከድንግል ማኅፀን በሕቱም ድንግልና እንደወጣ ከመቃብር ይወጣል። ከመቃብርም ከወጣ በኋላ የመቃብሩ ማኅተም ይገኛል። በተዋህደው ሥጋ ይመላለሳል። ነቢይ የማያውቁ አሕዛብ በእርሱ ያምናሉ እንዳለ በእርሱም ያመኑትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን ይሰጣቸዋል። ልጆቹና ወንድሞቹ ብሎም ይጠራቸዋል። በሰባተኛው ዘመን ንጉሥ ከበራንጥያ ይመጣል። ከቁስጥንጥንያም ሴት መጥታ ኢየሩሳሌም ይደርሳሉ። በእንጨት መስቀል ላይ ጌታ የተሰቀለ ስለሆነ ብዙዎች ሰዎችን ኢአማንያንን ያጠፋሉ። ብዙዎች አሕዛብ ይሰበሰባሉ። አጋንንትን የሚያመልኩ ብዙዎችን ወደ እርሱ ይመልሷቸዋል። ይህ ራእይ የበራንጥያውን ቁንስጣን አግብታ ንጉሥ ቆስጠንጢኖስን ወልዳ የጌታን መስቀል ያወጣች በኢየሩሳሌም ያሉ ሁሉ ወደ ክርስትናው እንዲመለሱ ያደረገች ንግሥት እሌኒ የነበረችበትን አራተኛው መቶ ክፍለ ዘመን ይመስላል። ከእርሱም ቀጥሎ ነጻ የወጣች ሀገር አብያተ ክርስቲያናትን የሚያፈርስ የሚገድልም ንጉሥ ይመጣል። በዕፀ መስቀል የተሰቀለውን ጌታ የሚያመልኩትን በሰይፍ ይቀጣል። ብዙዎች በዚህ ንጉሥ ፊት ይዋረዳሉ። ብዙዎች ሰዎችን ይገድላል፣ ይሞታሉ። አብያተ ክርስቲያናትም ይፈርሳሉ። ይህ ቃለ ትንቢት ክርስቲያኖች በሰይፍ የታረዱበት ስድስተኛው መቶ ክፍለ ዘመንን ይመስላል። ከእርሱ በኋላ በዕፀ መስቀል ላይ የተሰቀለውን ጌታ የሚያመልኩት ክርስቲያኖች ይበዛሉ። የስሙ ድምር የታወቀ ከደቡብ ሰው ይወጣል፣ ዓመት ይነግሳል። ከእርሱ ቀጥሎ እንደ እርሱ ያለ አንድ ይነግሳል። በስምንተኛው ዘመን ብዙ ችግርና ድንጋጤም ይሆናል። አብያተ ክርስቲያናት፣ ሀገሮች ይፈርሳሉ፣ የባህር ዳርቾች ይጠፋሉ። ከእርሱ በኋላ በኢያልቢሶር ምድር በሚኖሩት በባህር ውስጥ ያሉ ደሴቶች ሰዎች ላይ ድንጋጤ ይሆናል። ሰዎችም ይማረካሉ። በበራንጥያ ውስጥ ፍርሃትና ድንጋጤ ይሆናል። በሮምና አፍርንጊ መካከልም መንገድ ይታጣል። በዚያን ዘመን በመንገድ ውስጥ ብዙ ጦርነት ይሆናል። ሶሪያም ትፈርሳለች። በምስራቅ ባለች ታላቅ ሀገር ንጉሥ 23 ዓመት በእርሷ ላይ ይነግሳል። አራተኛውን ግን አይፈጽምም። ደሙ በተከዜ ወይም በፈሳሽ ውሃ ይፈሳል። ያን ጊዜ መከራ በደሴቶችና በባህር ሁሉ ላይ ትመጣለች። ይህ ሁሉ ፍርሃት ለሮሜ አይደርስም። በእርሱም ዘመን ሶሪያ በደስታ ትኖራለች፣ ሞቱም ቅርብ ናት፣ ሀገሩም ትፈርሳለች። ሁለት ልጆችን ይተዋል። የአንዱ ስሙ ከደቡብ እንደመጣው ነው። ከእነርሱ ወገን በሶሪያ ላይ ይሾማል። የባህር ዳርቻ ትጠፋለች፣ አብያተ ክርስቲያናት ይፈርሳሉ። ሰዎች ሁሉ በውሸትና በአመፃ ይኖራሉ። በዚያ ወራት ሎሌ ከፍ ይላል፣ ታላቅ ይዋረዳል። አገልጋይ ትከብራለች፣ እመቤት ትፈጫለች። አገልጋዮች ጌቶቻቸውን ይመስሏቸዋል። አባቶቻቸው እናቶቻቸው የማይታወቁ በሀገሩ ውስጥ ሁሉ ይሾማሉ። በዚያ ወራት ኃጢአትና አመፃ ትበዛለች፣ እውነትም ይጠፋል። መነኮሳትና ካህናት የሚበድሉ ይሆናሉ። ይህም አባ እንጦንስ ስለ መጨረሻው ዘመን በእርግቦች አምሳል ራእይ ጋር ተቀራራቢ ነው። በኃጢአት ጎዳናም ይሄዳሉ። መብልንና መጠጥን ወዳጆች ናቸው። ሙታንን አይቀብሩም፣ ለጸሎትም አይነሱም። ስለተሰጠቻቸው ቃል በሕዝቡ ላይ ይታበያሉ። እነርሱም በስራቸው ያፍራሉ፣ ይፈረድባቸዋልም። ቃላቸውን ስሙ፣ እነርሱ እንደሚያደርጉት ግን አትስሩ። መራራትና ሃይማኖት ከእነርሱ ራቀች። ከዚህ በኋላ አብያተ ክርስቲያናትም ይፈርሳሉ፣ ሰውም ያልቃል። በውስጧ ከሚያድሩ ከመናኞች የተነሳ ገዳም ትሰቃያለች ብሎ ዳንኤል የተናገረው ቃል ይፈጸም ዘንድ ከሚያሽሟጥጡ በቀር በተራሮች ውስጥ የሚኖሩ የሉም። በአህጉር ውስጥ ያሉትም በእነርሱ ላይ ድንጋጤ ይበዛል። ይህ ሁሉ በስምንተኛው ዘመን ይሆናል። አባቶች ልጆቻቸውን ለእኛ አይደላችሁም ይላሉ፣ ልጆችም አባቶቻቸውን ይክዳሉ። ሎሌዎች በገዦቻቸው ላይ ተነስተው ይገድሏቸዋል፣ ሚስቶቻቸውንም ይወስዳሉ። የማይታወቅ ሀገርን ይገዛል። በምስራቅ ባለች ታላቅ ሀገር በእርሷ ላይ 3 ቀንና 3 ሌሊት ጦርነት ይነሳል። ከጥቂቶች ሰዎች በቀር በእርሷ የሚተርፍ ማንም የለም። ኢየሩሳሌም ትፈርሳለች። ጌታችን የተሰቀለባት ቦታ ከሕዝቦቿ ማንም አይተርፍም። ይህ ሁሉ በስምንተኛው ዘመን ይሆናል። በዚያ ዘመን ካህናት፣ መነኮሳት፣ ቀሳውስት፣ አማኞች፣ የሙት ልጆች፣ ባላቸው የሞተባቸው ብቸኛ ሴቶችም ወደ እግዚአብሔር ይለምናሉ ይጮሃሉም። ከኃጢአታቸው ብዛት የተነሳ ፊቱን ይመልስባቸዋል፣ ጸሎታቸውንም አይሰማቸውም። በዚያ ዘመን ከመጀመሪያው እስከ ኋለኛው ክፋት ትበዛለች። በዚያ ዘመን ሰዎች ከምስራቅ ሌሎችም ከምዕራብ ይመጣሉ። በመንገድ ውስጥ ተገናኝተው እርስ በርሳቸው ይጠያየቃሉ። ወዴት መሄድ ትወዳላችሁ ይሏቸዋል። ወደ ምዕራብ መሄድ እንወዳለን ይላሉ። ወደ ምዕራብ አትሂዱ፣ ብዙ መከራ በዚያ አለና ይሏቸዋል። እናንተስ ወዴት ትሄዳላችሁ ይሏቸዋል። ወደ ምስራቅ ይላሉ። ወደ ምስራቅ አትሂዱ፣ ብዙ መከራ አለና ይሏቸዋል። በዚያን ዘመን በወንዞች መካከል ያሉ ሀገሮች ይፈርሳሉ። ግብጽ እኩሌታዋ ይቃጠላል። በባህር ላይ ብዙ ሐዘን ይሆናል። በተከዜ ወይም በፈሳሽ ባህር ውስጥ ደም ይፈሳል። ንጉሥ ከቤቱ ይወጣል፣ ወደ ቤቱ አይመለስም። የሞቱትን ሰዎች ንዑዳን ክቡራን ናችሁ እስኪሏቸው ድረስ ብዙ ችግርና ሐዘን ይሆናል። በዘጠነኛው ዘመን የአንበሳ ልጅ ከምስራቅ ይመጣል። በዚያ ዘመን በምድር ላይ የፈረሱ ሀገሮች ይታነጻሉ፣ ታቦት ትተከላለች። በዓለሙ ሁሉ በዘመኑ ጥጋብ ይሆናል። ሕያዋንም ወደ ሞቱት መቃብር እያለፉ በሐዘን ዘመን የሞታችሁ እናንተ በእኛ ዘንድ ዛሬ ያለውን ተድላ ደስታ ጥጋብ ታዩ ዘንድ ተነሱ ይሏቸዋል። የዚህም ሰው መንግስቱ 40 ዓመት ነው። ይህ ንጉሥ የይሁዳ አንበሳ ተብሎ የተጠራው የኢየሱስ ክርስቶስ ወንጌል በዓለም እንድትሰበክና ዓለሙ በኢየሱስ ክርስቶስ እንደሚያምን እንደሚያደርግ እነ ራእየ ሲኖዳ፣ ገድለ ፊቅጦር፣ ፍካሬ ኢየሱስን በተመሳሳይ መልኩ ገልጸውታል። በዚያ ዘመን ሰዎች ምጽዋት ለሚሰጡት ይፈልጋሉ፣ ሆኖም ግን ከእነርሱ የሚቀበል አያገኙም። የምድር ፍሬያት ይበዛሉ፣ የገዳም እንጨቶችም ፍሬያቸው ይበዛል፣ የባህር ዓሣዎችም ይበዛሉ። ምድር ከኃጢአት ትነጻለች፣ በገዳም ውስጥ ያሉ ባህታውያን ይበዛሉ። የፈረሱት አገሮች ይታነጻሉ። የዘመኑ ፍጻሜው 40 ዓመት ነው። በዘጠነኛው ዘመን ከዳን ወገን ሴት ትጸንሳለች። አለቆች ከልዕልና ወደ ትሕትና ወርደው ከእነርሱ ጋር ይመላለሳሉ። ከዚህ በኋላ ጎግና ማጎግ መጥተው ዓለምን ሁሉ ይገዛሉ። በዘመናቸው ከምስራቅ ከወጡ በኋላ ስሙ ሀለል ከተባለው ተራራ ውስጥ ከሴቲቱ ይወለዳል። እኔ አምላክ ነኝ እያለ ራሱን በእግዚአብሔር ያመሳስላል። በፀሐይ፣ በጨረቃ፣ በከዋክብት ከሚያደርገው ተአምርና ድንቅ ብዙዎች ይከተሉታል። ሙታንን ያነሳ ዘንድ ስልጣን ይሰጠዋል። ወንጀልና ክህደት በሰዎች ላይ ይበዛል። በዕፀ መስቀል የሚሰቀለው አንዲት ባልቴት እግዚአብሔርን የማይፈራ ሰውንም የማያፍር መኮንንን ከባላጋራዬ ፍረድልኝ ስትለው ይህች ባልቴት እንዳትዘበዝበኝ ዘወትር እየመጣች እንዳታደክመኝ እፈርድላታለሁ ያለው ይደርስ ይፈጸም ዘንድ በዚያ ዘመንም ትንቢት፣ መንግስትና ክህነት ትፈጸማለች። የዚህ ሰው ወይም የሐሳዊ መሲህ ምልክቱ እንዲህ ነው። ራሱ ታላቅ፣ አንገቱ ቀጭን፣ የራስ ፀጉሩ ያነሰ፣ ክንዱ የረዘመ፣ ጣቶቹ ያጠሩ፣ ቀኝ ዓይኑ በደም የተነከረ፣ ግራ ዓይኑ የሞተች ናት። ወደ ኢየሩሳሌምም ይደርሳል። ከደብረ ጽዮን በታች ተራዳ ድንኳን ወይም አዳራሽ ይተክላል። ከብቻው አምላክ በቀር አመጣጣቸው የማይታወቅ ሁለት ሰዎች ሄኖክና ኤልያስ መጥተው አንተ ሐሳዊ መሲህ እንጂ አምላክ አይደለህም ይሉታል። ያን ጊዜ በመሠዊያህ ላይ ላሞችን ያቀርባሉ ብሎ ዳዊት የተናገረው ቃል ይፈጸም ዘንድ በእነርሱ ላይ ተቆጥቶ ይዟቸው በእውነት መሠዊያ ላይ ያርዳቸዋል። ከዚያ በኋላ በመስቀል ላይ የተሰቀለው በእርሱ ላይ ተቆጥቶ እንደ ሰም ያቀልጠዋል። በእርሱ ያመኑትንም ይፈጽማቸዋል፣ ይጨርሳቸዋል። የምድርን ፊት ያድሳታል። ከሰማይ እሳት ወርዶ ምድር 40 ዕለት ትቃጠላለች። ሰማይ እንደ ብራና ይጠቀለላል። ፀሐይ፣ ጨረቃና ከዋክብትም ይወድቃሉ። ከዚህ በኋላ እንደ እርሷ ያለ እርሷንም የሚመስል የሌለ ታላቅ ዕለት ትሆናለች። አባት በልጁ ልጁም በአባቱ ይደሰታል። በዚህ ዓለም ሳለ መልካም አድርጎ የነበረ ይደሰታልና፣ መልካም ያላደረገ ግን ደስታ የለውም። በዚህ ዓለም ሳለ ሃይማኖት የነበረው ያን ጊዜ ይድናል። የሳቤላ ትንቢት ተፈጸመ። ለዘላለሙ ለእግዚአብሔር ምስጋና ይሁን፣ አሜን።